ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሰላምና ጤና ከእናንተ ጋር ይሁን እያልን የዕለተ ረቡዕ ጳጉሜን 5 2017 ዓ.ም ማለዳ የተመራረጡ ትኩስና ሰበር መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉት በአክብሮት ግብዣችን ነው። እንደተለመደው በቅድሚያ ዋና ዋናዎችን በማስተዋወቅ እንጀምራለን። የቀድሞው ኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንትና የሀገር መከላከያ ሚኒስትር የነበሩት አቶ ለማ መገርሳ ዝምታቸውን ሰበሩ። ምን አሉ? በቀዳሚነት የምንመለከተው ዘገባችን ይሆናል። የኢትዮጵያ ብሔራዊ ቡድን አንድ ክልል እንኳን በማታክል ሴራሊዮን ተሸነፈ። ግብጽ የውሃ ጥቅሜን ለማስከበር የትኛውንም እርምጃ ወስዳለሁ ስትል ዛተች። የሐማስ ዋና ተደራዳሪ ቡድን ከእስራኤል ጥቃት መትረፉን ቡድኑ አሳውቋል። አድማጭ ተመልካቾቻችን አብራችሁኝ ስትቆዩ እነዚህንና መሰል መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። አሁን ወደ ዝርዝር መረጃዎቹ እንለፍ። የኢትዮጵያ ብሔራዊ ቡድን አንድ ክልል እንኳን በማታክል ሴራሊዮን 2-0 ተሸነፈ። የዓለም ዋንጫ ማጣሪያ እየተጫወተ የሚገኘው የኢትዮጵያ ብሔራዊ ቡድን በሴራሊዮን አቻው 2-0 ተሸንፏል። የሚገርመው የኢትዮጵያ ብሔራዊ እግር ኳስ ቡድን የተሸነፈው ኢትዮጵያ ካሏት ክልሎች አንድ እንኳን በማታክልና 8.9 ሚሊዮን ሕዝብ ብቻ በሚኖርባት ምዕራብ አፍሪካዊቷ ሀገር ሴራሊዮን ነው። ቡድኑ ባለፈው ባደረገው ፍልሚያ በግብጽ አቻው 2-0 መሸነፉ የሚታወስ ነው። አንዳንድ አስተያየት ሰጪዎችም ለብሔራዊ ቡድኑ የሚወጣው ወጪ ለሌላ ተግባር መዋል አለበት፣ እግር ኳስ አልሆነልም ሲሉ በቁጭት ሲናገሩ ተደምጠዋል። ወደ ቀጣይ መረጃችን ስናልፍ ግብጽ ሕልውናዋን ለማስጠበቅ ሁሉንም አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው ስትል ለጸጥታው ምክር ቤት ደብዳቤ ጻፈች። ለጸጥታው ምክር ቤት የጻፈችው ደብዳቤ እንደሚያመለክተው የህዳሴ ግድብ ዛሬ መመረቁን በተመለከተ የግብጽ የውጭ ጉዳይ ሚኒስትር ለተመድ የጸጥታው ምክር ቤት በጻፉት ደብዳቤ ኢትዮጵያ ግድቡን በማስመረቋ ዓለም አቀፍ ሕግን ጥሳለች በማለት ገልጸው ግብጽ ለግድቡ እውቅና እንደማትሰጠው አስረድተዋል። ምንም እንኳ ኢትዮጵያ የግብፅን እውቅና እፈልጋለሁ ባትልም እሷ እውቅና ባለመስጠቷም የተናጠል እርምጃ ተደርጎ እንደሚቆጠር ገልጸው ግድቡ ኢትዮጵያ በምስራቃዊ ጥቁር አባይ ወንዝ ላይ የማስተዳደር መብት እንደሚሰጣት አስታውቋል። ደብዳቤያቸው ሲቀጥልም የአባይ ወንዝ የጋራ ንብረት ተደርጎ የሚቆጠር ነው ያለ ሲሆን ኢትዮጵያ ግድቡን የሰራቸው ለልማት ሳይሆን ለፖለቲካዊ አጀንዳ እንደሆነም ጠቅሷል። ጨምሮም ግብጽ በአባይ ውሃ ላይ የህልውና ስጋት ሲገጥማት ዓይኗን ጨፍና አትመለከትም። ኢትዮጵያም የአባይ ውሃ ሀብትን በበላይነት ለማስተዳደር እንድትችል አትፈቅድም። ስለዚህም ግብጽ በዓለም አቀፍ ሕግ መሰረት ህልውናዋን ለማስጠበቅ ሁሉንም አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው በማለት ለጸጥታው ምክር ቤት ዛሬ የላከውን ደብዳቤ አመላክቷል። ወደ ቀጣይ መረጃችን ስናልፍ እስራኤል በኳታር በፈጸመችው ጥቃት በዶሃ ያሉ የሐማስ አመራሮች መትረፋቸው ተገለጸ። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አስታውቋል። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችንን የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብለዋል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በተፈጸመችው ጥቃት ስድስት ግለሰቦች መገደላቸውንም መግለጫው አክሏል። የአሜሪካ አስተዳደር በህዝባችን ላይ እየተፈጸመ ያለውን ወረራና ጥቃቶች ቀጣይነት ባለው መልኩ በመደገፍ ለዚህ ለተፈጸመው ጥቃት በጋራ ተጠያቂ ነው ብሏል ሐማስ። የኳታር የጸጥታ ኃይል አባልም በዚህ ጥቃት የተገደለ ሲሆን በአጠቃላይ ስድስት ሰዎች መገደላቸው ተነግሯል። በዚህ ጥቃት የተገደሉ ሰዎች ዝርዝር የወጣ ሲሆን እነሱም የካሊል አልሃያ ልጅ ሁማም አልሃያ፣ የአልሃያ ቢሮ ዳይሬክተር ጃሄድ ላባድ፣ አብዱላህ አብዱል ዋሂድ፣ ሞአመን ሐሱና አህመድ አል ማምሉክ መሆናቸው ተጠቅሷል። ስድስተኛው የተገደለው ግለሰብ የኳታር የደህንነት አባል የሆነው ባድር ሳድ መሐመድ አልሆማይዲ መሆኑንም ተነግሯል። እስራኤል በኳታር ላይ ጥቃቷን ከመፈጸሟ በፊት ለአሜሪካ ጦር ማሳወቋና ይህንም እንደተነገራቸው ፕሬዝዳንት ዶናልድ ትራምፕ ገልጸዋል። የሚፈጸመውን ጥቃት ለኳታር ለማሳወቅ ቢሞክሩም ሁኔታው ዘግይቷል ብለዋል። ኳታር ይህንን ጥቃት ዓይን ያወጣ የዓለም አቀፍ ሕግ ጥሰት ነው ስትል ወቅሳለች። እስራኤል በበኩሏ በጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩሏ ለሐማስ መሪዎች ምንም አይነት ከለላ ሊኖር አይገባም ብሏል። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ሀገራቸው ለዚህ ጥቃት አጸፋዊ ምላሽ መብቷ የተጠበቀ ነው ሲሉ ተናግረዋል። ይህንንም ለቀጠናው ወሳኝ ጊዜ ብለውታል። ለዚህ አይነት አረመኔያዊ ድርጊቶች ከመላው ቀጠናው ምላሽ ሊኖር ይገባል ሲሉም ጠቅላይ ሚኒስትሩ በሰጡት ጋዜጣዊ መግለጫ አጽንኦት ሰጥተዋል። እስራኤል በዶሃ ላይ ጥቃት መፈጸም ከጀመረች ከ10 ደቂቃ በኋላ የአሜሪካ ማስጠንቀቂያ እንደደረሳቸው አልታኒ ተናግረዋል። ጠቅላይ ሚኒስትሩ ሀገራቸው የጋዛን ጦርነት መቋጨት በተመለከተ የምታደርገውን የማሸማገል ስራ ለመቀጠል ምንም የሚከለክላቸው እንደሌለ አስረድቷል። የኳታር አሚር ሼክ ታሚም ቢን ሐሚድ አል ታኒ ከፕሬዝደንት ትራምፕ ጋር ያደረጉት የስልክ ጥሪ ተከትሎ በእስራኤል ጥቃት ላይ መግለጫ ሰጥተዋል። አሚሩ ትራምፕ አሜሪካ ለኳታር ያላትን አጋርነት እንዳረጋገጡላቸው እንዲሁም በሉዓላዊነቷ ላይ የተፈጸመውን ጥቃት አጥብቀው አውግዘዋል ሲል ተናግረዋል። አሚሩ በምላሹ ኳታር ይህን የእስራኤል ጥቃት ግዴለሽነት የተሞላበት ወንጀል አድርጋ እንደምትቆጥረው እና ሀገራቸው ደህንነት እንዲሁም ሉዓላዊነቷን ለማስጠበቅ አስፈላጊውን ሁሉ እርምጃ ትወስዳለች ሲሉ ለትራምፕ መናገራቸውን በዚህ መግለጫ አስረድተዋል ሲል የዘገበው ቢቢሲ አማሪክ ነው። ወደ ቀጣይ መረጃችን ስናልፍ የቀድሞው የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንትና የሀገር መከላከያ ሚኒስትር የነበሩት አቶ ለማ መገርሳ ዝምታቸውን ሰብረዋል። አቶ ለማ መገርሳ ለኢትዮጵያውያን መልእክት አስተላልፈዋል። መልእክታቸው ሙሉ ቃልም እንደሚከተለው የሚቀርብ ይሆናል። በመላው የኢትዮጵያውያን ተሳትፎ እና ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ እንኳን ደስ ያላችሁ፣ እንኳን ደስ አለን ማለት እወዳለሁ። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው። የአንድነታችን ተምሳሌትም ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴ ግድብ የክፍለ ዘመኑ ህያው ምስክር ነው ብሏል። አክለውም አቶ ለማ መላው ኢትዮጵያውያን ምንጊዜም አንድነታችን የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታችንን መጠበቅና ማጠናከር ግድ ይለናል ብለዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደ ድርሻቸው አስተዋጽኦአቸው መጠን ምስጋና ይገባቸዋልም ሲሉም አክለዋል። ከዚሁ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ለሚጠፋው የዜጎቻችን ህይወት፣ ለሚፈሰው ደምና ለምታነባው ኢትዮጵያዊት እናት በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን እናስብበት እና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ ለማ መገርሳ ዋቆ ዶክተር በ word conversation መልኩ መልዕክት አስተላልፈዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ ትኩስና ሰበር መረጃዎች እነዚህ ነበሩ። በቀጣይ ሌላ ሰበርና ትኩስ መረጃ እስከምንገናኝ ድረስ ቻናላችንን subscribe፣ like፣ share፣ comment በማድረግ ድጋፋችሁን እንድታሳዩን በአክብሮት እንጠይቃለን። ሰናይ ጊዜ እንመኛለን።